የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእስራኤል ኢየሩሳሌም በተሽከርካሪ ጥቃት አራት ወታደሮችን የገደለው ግለሰብ የአይሲስ ደጋፊ ነው ብለዋል። አራት ወታደሮችን የገደለው ግለሰብ ላይ የተገኙ ሁሉም ምልክቶች የአይሲስ ደጋፊ መሆኑን የሚያሳዩ ናቸው ነው ያሉት ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ ትናንት ጥቃት የደረሰበትን ስፍራ የጎበኙ ሲሆን አይኤስ የሽብር ቡድን በጀርመንና በፈረንሳይ ከፈጸማቸው የተሽከርካሪ የሽብር ጥቃቶች ጋር ግንኙነት ያለው ድርጊት በኢየሩሳሌም መደገሙን ተናግረዋል። ጥቃት አድራሹ ፋዲ ቁንባር የሚባል የ28 ዓመት ፊሊስጤማዊ ሲሆን በኢየሩሳሌም አቅራቢያ ባለች የፊሊስጤም ግዛት ይኖር ነበር ተብሏል። በጥቃቱ 17 ወታደሮች ሲቆስሉ ሶስቱ ደግሞ በአስጊ ሁኔታ ላይ ይገኛሉ። ጥቃት አድራሹ አሽከርካሪ በስፍራው በሚገኙ ሌሎች ወታደሮች መገደሉም ተገልጿል። አሽከርካሪው ሰብሰብ ብለው ወደ ነበሩት ወታደሮች በፍጥነት በማሽከርከር ጥቃቱን መፈጸሙን የዓይን እማኞች የገለጹ ሲሆን የእስራኤል ፖሊስ ድርጊቱን የታቀደ የሽብር ጥቃት ብሎታል። የጥቃት አድራሹ አምስት ቤተሰቦችን ጨምሮ ዘጠኝ ሰዎችን በቁጥጥር ስር መዋላቸው ነው የተገለጸው። በአሜሪካና የአውሮፓ ህብረት በሽብር ቡድን የተፈረጀውና በፊሊስጤም ጋዛ የሚያስተዳድረው ሐማስ ጥቃት አድራሹን ግለሰብ አወድሷል። በእስራኤል በሚፈጸሙ የተለያዩ ጥቃቶች ከፈረንጆቹ ጥቅምት 2015 ወዲህ ከ30 በላይ ወታደሮች ተገድለዋል።